የሰው ልጆች የቀን ተቀን እንቅስቃሴዎችን ከሚያሳዩትና አንዱ ከሌላው ጋር የበለጠ የሚያቀራርብ እንደሆነ ይታመናል። ገበያ አንዱ ነጋዴ ያለውን አገልግሎትና ሸቀጥ ለሸማቹ በዝቅተኛ ዋጋ በጥራትና በጥሩ የፈጠራ ሁኔታ በመጠቀም የሚያስተላልፍበት ግንኙነት ነው። ለዛሬም በንግድ ውድድርና ሸማቾች ጥበቃ ሕግም በመጠኑ ለመቃኘት እንሞክራለን።
የሸማቾች ጥበቃ ወይ ደግሞ የሸማቾች ጥበቃ ሕግ የሚባለው በዋናነት በኢኮኖሚ እንቅስቃሴው ውስጥ ሁለት አካላቶች አሉ። አንደኛው የነጋዴዎች ናቸው። ነጋዴዎች ሲባል እንግዲህ አምራቾች ሊሆኑ ይችላሉ፣ አከፋፋዮች ሊሆኑ ይችላሉ፣ ጅምላ አከፋፋይ፣ ችርቻሮ አከፋፋዮች ሊሆኑ ይችላሉ። በሌላ መልኩ ደግሞ እነዛን ምርቶች ወይ አገልግሎቶች የሚገዙ ግለሰቦች፣ የተፈጥሮ ሰው የሆኑ ሰዎች ሊኖሩ ይችላሉ። ስለዚህ ሸማች በምንልበት ወቅት በዋናነት የተፈጥሮ ሰው የሆነ መልሶ ለመሸጥ ሳይሆን ለራሱ ፍጆታ ወይ ለቤተሰቡ ፍጆታ ምርቶችና አገልግሎቶችን ከአምራቾች ወይ ከነጋዴዎች የሚገዛ የተፈጥሮ ሰው ነው ማለት ነው። ስለዚህ ሸማች ሲባል የሰው ልጅ ነው ተደርጎ መወሰድ መቻል ያለበት፣ በሕጉም ላይ የተቀመጠው ያ ስለሆነ ማለት ነው።
ነጋዴና ሸማች መካከል ያለው መስመር አስምረው ይሄ አካል ሸማች ነው፣ ይሄ አካል ነጋዴ ነው ተብሎ ለሸማቹ ብቻ የተመጣ ሕግ ተደርጎ ትንሽ challenge ኦችም ነበሩ። በእኛ በአዋጁ ሲደነግግም define ሲያደርግም ሸማች ማለት ለኛ መላው ኢትዮጵያ ሕዝብ ነው። ዛሬ ከተወለደ ልጅ ጀምሮ እስከ ትላልቅ አዛውንቶች ያሉት ሸማቾች ናቸው። ሸማች ማለት መልሶ ለመሸጥ ወይም ለማምረት ስራ ሳይሆን ዋጋው ማንም ይክፈልለት ማንም ለራሱ ወይም ለቤተሰቡ ፍጆታ የሚሆን እቃ ወይም አገልግሎት የሚገዛ የተፈጥሮ ሰው ነው ይላል። እዚህ የተፈጥሮ ሰው ውስጥ ማን አለ? ነጋዴው አለ። ነጋዴ የሚባለው as a profession ቤተሰቡን ለማስተዳደር በሚሰራው ስራ ትርፍ አድርጎ ራሱን ለመምራት በሚሰራው እንጂ በርካታ ነገሮችን እንደ ሸማች ይገዛል። ስለዚህ የእሱም ህግ ነው ማለት ነው።
በፊት በተበታተነ መንገድ ሌሎችም አዋጆች ላይ ነበር ይሄ ነገር። የንግድ ሕጉ ላይ የተወሰኑ provision ኦች ነበሩ። እንደገና ደግሞ ከዚህ አዋጅ በፊት እንደዚሁ ቀረብ ያለ ራሱን የቻለ አዋጅ ነበር እና አሁን ተጠቃሎ ወደዚህ መጥቷል። ሁለት ትላልቅ ነገሮችን ይዟል ይሄ አዋጅ። አንደኛው ነገር የንግድ ውድድርን ራሱ ውድድሩን መጠበቅ አለብን የሚል ነገር ስላለ የንግድ ውድድርን የመጠበቅ ነገር አለ ውስጡ። ሁለተኛው ትልቁ ነገር ሸማቾች ጋር ነው። ንግድ ውድድርን ብቻ ሳይሆን ነጋዴውን ብቻ ሳይሆን የበለጠ እዛው በማይተናነስ ሁኔታ ሸማቾች ጥበቃ ያስፈልጋቸዋል በዚህ ሀገር ስለተባለ ይህ አዋጅ more or less በጣም comprehensive ሆኖ ወጥቷል ማለት ነው።
በኢፌዴሪ ሕገ መንግስት ውስጥ የሸማቾችን መብትና ጥቅም ከማስጠበቅ አንጻር የተቀመጡ ድንጋጌዎችም አሉ። የኢትዮጵያ ብሔር ብሔረሰቦችና ሕዝቦች መፍጠር ከሚፈልጓቸው ማህበረሰቦች ውስጥ አንዱ አንድ ኢኮኖሚ ማህበረሰብ ነው። ይህም ማለት የኢትዮጵያ ሕዝቦች በሀገሪቱ ከሚካሄዱ የኢኮኖሚ እንቅስቃሴዎች ውስጥ በጋራም ሆነ በተናጠል ፍትሐዊ የሆነ የኢኮኖሚ ጥቅም የሚያገኙበት ሁኔታ የሚንጸባረቅበት ማህበረሰብ መፍጠር ማለት ነው። ታዲያ ይህንን የንግድ እንቅስቃሴ በአንድ በኩል ያደላ እንዳይሆን በሕግ መመራትም አስፈላጊ ሆኖ ተገኝቷል።
ሸማቹ የሚፈልገውን ምርትና አገልግሎት ተወዳዳሪ በሆነ ዋጋ ከነጋዴዎች የሚገዛበት ሁኔታ መኖር መቻል አለበት። ይሁንና ሸማቾች ከነጋዴዎች አንጻር እኩል በሆነ አቅም ላይ አይገኙም። በዋናነት ስለሚመረተው ምርት፣ ስለሚሸጠው ምርት ሙሉ የሆነ መረጃ ላይኖራቸው ይችላል። ስለሆነም ለሸማቾች የተለየ ጥበቃ ማድረግ አስፈላጊ ይሆናል። በሌላ መልኩ የመደራደር አቅማቸውንም ከወሰድን የነጋዴው አምራች ስለሆነ የመደራደር አቅሙ በጣም ከፍተኛ ነው። በሌላ መልኩ ሸማቹ ደግሞ የመደራደር አቅሙ ከዛው አንጻር አነስ ያለ የሚሆንበት ሁኔታ አለ ማለት ነው። ስለሆነም ለሸማቾች ጥበቃ መደረግ አለበት በሚል በተለይ ከ1960ዎቹ ጀምሮ የተለያዩ እንቅስቃሴዎች ሲደረጉ ቆይተዋል።
ሸማቾች መብት በተደራጀ መንገድ ህግ ወጥቶለት አደረጃጀት ተፈጥሮለት ወደ ስራ የገባው በአዋጅ ደረጃ 2002 ላይ ነው። የንግድ አሰራርና ሸማቾች ጥበቃ አዋጅ ተብሎ 685 2002 የወጣው አዋጅ ነው። ወደ ስራ የተገባው ግን በ2004 አራተኛ ሩብ ዓመት አካባቢ ነው ወደ መጨረሻው። ከዛ ህጉ ወዲያው ክፍተቶቹ ታይተው መሻሻል ያለባቸው ነገሮች እንዲሻሻሉ ተደርገው አሁን እስካሁን ስራ ላይ ያለው የንግድ ውድድርና የሸማቾች ጥበቃ አዋጅ 813 2006 የዛሬ 10 ዓመት የወጣ ህግ ነው።
አፈጻጸሙ በምንጠብቀው level፣ አዋጁ በሚያስበው level ያደገ ነው ብሎ መናገር ያስቸግራል። በእርግጥ ይሄ ራሱን የቻለ ትልቅ ጥናትን የሚፈልግ ነገር ነው። ግን ዝም ብለን ከምናየው አንጻር አሁንም ድረስ አሳሳች ማስታወቂያዎች የሚነገርበት ጊዜ አለ። ዋጋን አስቀድሞ መወሰን፣ በየጊዜው ዋጋዎችን የሚጨመርበት፣ የሚያድግበት ሁኔታ አለ። አላግባብ ኢኮኖሚ ምክንያት ሳይኖር የሚያድግባቸው ሁኔታዎች አሁንም ያጋጥማሉ። ከባዕድ ጋር የተገናኙ ያው በተለይ በአንድ ወቅት በጣም ተስፋፍቶ የነበረበት ሁኔታ ነው የነበረው። በእርግጥ በዛን ጊዜ ጠንከር ያለ እርምጃዎች ሲወሰዱ እዚህ ጥፋት ላይ የተሰማሩ ሰዎች ያው ተገቢውን ቅጣት እንዲያገኙ የተደረገባቸው ሁኔታዎች አሉ። ግን አሁንም እነዚህ መብቶች በአግባቡ የተከበሩ ናቸው፣ ጥሰት የለም፣ ወይም የተፈጸመው ጥሰት በቀጥታ የሚመለከታቸው አካላት ጋር ሄዶ ተገቢውን እርምጃ እየተወሰደ ነው ብሎ ለመናገር በጣም ብዙ ይቀረናል።
በንግድ ውድድር አዋጅ ቁጥር 813 2016 ላይ በነጋዴውና በሸማቹ መካከል ሊኖር ስለሚገባ ሕጋዊና ፍትሐዊ አካሄድ በዝርዝርም አስቀምጧል።
በኢትዮጵያ የሸማቾች መብትን በሚመለከት እስካሁን ስራ ላይ ያለው አዋጅ የንግድ ውድድርና ሸማቾች ጥበቃ አዋጅ ቁጥር 813 2006 የወጣ አዋጅ ነው። በዚህ አዋጅ ላይ የንግድ ውድድር ጉዳዮች በአንድ በኩል፣ እንደዚሁም የሸማቾች ጥበቃ ጉዳዮች በሌላ በኩል ሁለቱንም ጉዳዮች አጣጥሞ የያዘ አዋጅ ነው ማለት ነው። በአዋጁ ላይ ቅድም ያነሷቸው መብቶች ሙሉ በሙሉ በአዋጅ ውስጥ እንዲካተቱ ማድረግ ተችሏል። የሸማቾች ደህንነታቸውን፣ ጤናቸውን ሊጎዱ የሚችሉ ምርቶችና አገልግሎቶች ገበያ ላይ እንዳይኖር የማድረግ፣ እንዳይጎዳቸው የሚያደርጉ ምርቶች እንዳይኖሩ የማድረግ፣ ሸማቾች የመምረጥ መብት፣ የመደራደር መብት፣ በሌላ መልኩ ደግሞ ሸማቾች በአክብሮት በትህትና የመስተናገድ መብት፣ በሌላ መልኩ መብታቸውን ጥቅማቸውን የሚጎዱ ተግባራቶች ሲፈጸሙ ደግሞ ለዳኝነት አካላት የማቅረብ የመካስ መብት the right to remedy የሚባለው እሱ እንዳላቸው ተቀምጦ ይገኛል ማለት ነው።
ይሄ ህግ ሁለቱንም በአንድ ላይ የያዘ ነው። ንግድ በውድድር መመራት አለበት። በውድድር ይመራል ሲባል የመጨረሻ ተጠቃሚ ማድረግ የሚፈለገው ሸማቹን ነው፣ አማራጭ እንዲያገኝና ነጋዴዎች በውድድር ወይም ደግሞ ውድድር በሚያደርጉበት ወቅት የሚወዳደሩበት ዋናኛ ሶስት ብለን ሶስት ነገሮች እኛ የምናነሳው አንደኛው ጥራት ነው። በጥራት ላይ ነው የሚወዳደሩት። ሁለተኛው ያንን ጥራት መሰረት ያደረገ ዋጋ ነው። ተመጣጣኝ ነው ወይ ዋጋው? ሶስተኛው አቅርቦት ነው። በአይነት በመጠን በዛ ይወዳደራሉ። ይሄ ማንን ተጠቃሚ ያደርጋል? ሸማቹ ማህበረሰብ ተጠቃሚ ያደርጋል። ስለዚህ የንግዱ በውድድር መመራት የመጨረሻው ተጠቃሚ ሸማቹን ስለሚያደርግ፣ ሁለተኛው ህጉ የያዘው በቀጥታ ሸማቹ የተደነገጉለት ህጎች ናቸው። ተመጋጋቢ ናቸው። ቅድም ያነሳሁት የውድድሩ ላይም ተመጋጋቢ ነው የሚሆነው እና ምንድን ነው በግብይት ወቅት ሸማቹ ገንዘብ ይዞ ወደ ገበያ ሲሄድ ሁለት ነገሮችን ነው የሚገዛው። ወይ ዕቃ ነው ቁስ ነው የሚገዛው፣ ያለበለዚያ ግን ባለበት ደረጃ አገልግሎት ነው የሚገዛው።
የሸማቾች መብት ጥበቃን በተመለከተ መንግስት በተለያዩ ጊዜያት የተለያዩ ስራዎችን የሰራ ቢሆንም በተለያዩ ጊዜያት ከሚደረጉት መዋቅራዊ ለውጦችና መሰል ተግባራት ጋር በተያያዘ እንዲሁም በሌሎች ጉዳዮች ክፍተቶች መኖራቸውም ይነሳል።
በጣም ማስተማር ያስፈልጋል። ሰው ዕቃ ልንገዛ ስንሄድ ስንጠይቀው እኮ ጠይቀን ተደራደር ልንወጣ ስንል ካልገዛህ ጠይቀኸኝ ካልገዛህ የሚል ሰው ያጋጥማል። ከዛች ጀምሮ ነው ነገሩ ማበሳጨት፣ ዋጋ ላይ እያለ የለም ማለት፣ እንደገና የማትፈልገውን ምርት ገዝተህ እንድትሄድ፣ አንተ የፈለግከው አለ ግን ሌላ ላዩ ላይ ይደርብበታል። ይህንን ገዝተህ መሄድ አለብህ የሚባልበት አጋጣሚ በጣም ብዙ ነው። በግዴታ ማለት ነው። በግዴታ። እነዚህ ነገሮች በሙሉ በደንብ በደንብ ጥንቃቄ ሊደረግባቸው ይገባል እና የበለጠ ማስተማሩ ላይ focus መደረግ ያለበት ይመስለኛል። እኔ ማስተዋወቁ ሰው መብቱን እንዲያውቅ በጣም በስፋት ሚዲያውን ጨምሮ በጣም በስፋት በየቦታው ላይ ይህንን ማሳወቅ በጣም ተገቢ ነው። ዋጋን እንኳን አሁን በየሱቁ ስንሄድ እናያለን፣ ጥሩ ነው። ግን ከዚህ የበለጠ እያንዳንዱ ሰው ደረሰኝ መስጠት አለበት ለሸማቹ። ምክንያቱም እሱን መያዝ ማለት ብዙ ነገር ማለት ነው። እቃው ጉድለት ቢኖርበት ተመልሰን ልንጠይቅ የምንችለው በዛ ነው። አለዛ ከየት እንደተገዛ እንኳን አይታወቅም። የዋጋ ዝርዝሮች መቀመጥ መቻል አለባቸው በየጊዜው። እንደገና ቅድም እንዳልነው መግለጫዎቹ መቀመጥ አለባቸው እና እነዚህ ነገሮች ቀላል ነገሮች አይደሉም። ህዝቡን በደንብ አድርጎ ማስተማር በጣም ያስፈልጋል። እንደዛ ስናደርገው የበለጠ ህጉ enforced የሆነ የሰው መብት እየተጠበቀ ይሄዳል።
በሸማቾች ጥበቃን በተመለከተ በሀገራችን የተወሰኑ ክፍተቶች አሉ ብዬ ነው የምወስደው። በዘርፉም ላይ በተለይ ንግድ ውድድርና ሸማቾች ጥበቃ የዳኝነት ችሎት ሰብሳቢ ዳኛ በመሆን ከ3 ዓመት በላይ አገልግያለሁ። ከ2005 እስከ 2008 ባለው ጊዜ ማለት ነው። በዛ ወቅት ብቻ ሳይሆን አሁንም በተጨባጭ የሸማቾችን መብትና ጥቅም ከማስከበር ጋር በተያያዘ የሚታዩ መሰረታዊ ችግሮች አሉ። አንደኛው መሰረታዊ ችግር ብዬ የምወስደው የሸማቾችን መብትና ጥቅም ለማስጠበቅ በቂ የሆነ አደረጃጀት በፌዴራልም በክልልም የለም ማለት ነው። በፌዴራል ደረጃ የንግድ ውድድርና ሸማቾች ጥበቃ ባለስልጣን ተቋቁሞ ነበረ። ይሁንና በቅርቡ በወጣው የአስፈጻሚ አካላት ማቋቋሚያ አዋጅ መሰረት ይሄ ተቋም ከሌሎች ተቋማት ጋር እንዲዋሃድ ተደርጓል። የዳኝነት ዘርፉ ለፍትህ ሚኒስቴር ስር እንዲገባ ተደርጓል። በሌላ መልኩ የ enforcement፣ የምርመራ፣ የግንዛቤ ማስጨበጥ የመሳሰሉ ነገሮች ደግሞ ወደ ንግድና ቀጠናዊ ትስስር ሚኒስቴር እንዲገባ ተደርጓል። በዚህም ምክንያት የሸማቾች ጥበቃ ሊያገኝ የሚገባውን ትኩረት እንዳያገኝ አድርጓል የሚል እምነቱ ነው ያለኝ።
አደረጃጀቶቹ አሉ። የሸማች መብት ጥበቃ desk፣ case team፣ ዳይሬክተር ተብሎ እንደ ክልሉ ተጨባጭ ሁኔታ አሉ። ግን ያንን ሰብሰብ ባለ መንገድ ሸማቹ ላይ የሚደርሰውን የህግ ጥሰቶችን ወዲያው ከማረም አንጻር ግን still ክፍተቶች አሉ። እዛ ጋር ያሉት ክፍተቶች ምንድን ናቸው? ሲጀመር አዋጁ የሸማችን መብት ሲደነግግ በአብዛኛው ወንጀል አድርጎ ነው ያስቀመጠው። የሸማች መብት መጣስ ወንጀል ነው። የወንጀል case ኦች ደግሞ የሚታዩት እንደ ሀገርም በፌዴራል ፖሊስ ነው። ስለዚህ የሸማች መብት ጥሰትን እንደ መደበኛ ወንጀል አይተ በዛ ሂደት ውስጥ ልፍታ ካልክ አንደኛ ጊዜ ይፈጃል። ጊዜ የሚፈጅ ከሆነ ደግሞ ሸማቹ ለጠየቀው የህግ ጥሰት አፋጣኝ ምላሽ ስለማያገኝ ቀጣይ ወደዚህ ስርዓት መጥቶ መብቱን እንዲከበርለት የመጠየቅ ፍላጎቱ እየቀነሰ ይሄዳል። ሁለተኛ ሸማቹ economically ም ስታይ እቃውን ከገዛበት ወይም አገልግሎቱን ከገዛበት ከንግዱ ማህበረሰብ አንጻር ሲታይ ዝቅተኛ ገቢ ያለው አካል ነው።
ትልቁ ክፍተት ብዬ በእኔ በኩል ብዙ ጊዜ የማየው ቅድም እንዳልነው ሰው መብቱን በአግባቡ ያውቃል ወይ? አንደኛ። ሁለተኛ በዚህ በኩል የተሰማሩ ሰዎች እና ችግር የሚፈጥሩ ሰዎች እነዚህም ግዴታቸውን ያውቃሉ ወይ? ግዴታቸውን ያውቃሉ ወይ? ባለስልጣኑም በዚህ ጉዳይ ላይ የሚሰሩ ስራዎችን አፈንፍኖ ማለት ነው፣ ኃላፊነት ተሰጥቷል። አሁን ለባለስልጣኑ ኃላፊነት ስለተሰጠ አፈንፍኖ በየቦታው ላይ ሰፊ ጥናት አድርጎ አሁን ከሚሰሩት በተጨማሪ አሁንም እየሰሩ ነው፣ ግን ከዚህ በጣም ሰፋ ባለ ነገር መስራት እንዳለባቸው ይሰማኛል። ይሄ ክፍተት አለ፣ ምንም ጥያቄ የለውም። የምትገዛው ዘይት ምን ያህል ደረጃውን የጠበቀ ነው? እንዴት ነው የምናውቀው? ዘይት ብለን ነው የምንጠቀመው፣ እንገዛለን። ከውጭ ሊገባ ይችላል። ይሄ ጉዳይ ግን ደረጃው ምን ያህል ጠብቋል? እንዴት ነው የምናውቀው ይሄንን ነገር? በዚህ የሚጎዳ ሰው የለም ወይ? ሕክምና አካባቢ ምን አካባቢ ትሰማለህ እንዲህ አይነት ነገሮች። ስለዚህ እርግጠኛ መሆን የሚቻለው መቼ ነው? እኔ ስለምገዛው እቃ የተለጠፈው መጀመሪያ መለጠፍ አለበት ቦትሉ ላይ የተለጠፈው ደግሞ ትክክለኛ ነው ወይ ይሄ ጉዳይ ተብሎ በደንብ መታየት አለበት። የሚነገሩት ማስታወቂያዎች እውነተኛ ናቸው ወይ?
ብዙ አሳሳች ማስታወቂያዎች ይነገራሉ። ወይም የአንደኛውን ምርት ማጣጣል አለ። በአንድ በኩል ማጣጣል ማለት የከሌ ምርት እኮ ማስታወቂያ ሲነገር አንዳንዴ የንጽጽር ማስታወቂያዎች ይነገራሉ። በጣም አደገኞች ናቸው እነሱ ጥንቃቄ ካልተደረገ። እንደ ሌሎች እንዲህ አይደለንም እኛ እንዲህ ነን ብሎ ሌሎቹን እግረ መንገዱን በደንብ አድርጎ እየወቀጠ መሄድበት አለ። ባለስልጣኑ ይህን check ማድረግ አለበት።
የንግድ እንቅስቃሴና ሕግ ከጊዜው ጋር መራመድ እንዳለበት የዘርፉ ባለሙያዎች አበክረውም ይናገራሉ። ይህ ማለት ዓለም በገበያው ሜዳ ፈጣን ለውጥ እያመጣች በመሆኑ ይህንን ያማከለና የሸማቾችን መብት የጠበቀ ሕግን ከጊዜው ጋር በማስታረቅ መጓዝ እንዳለበትም ያነሳሉ።
2006 የወጣው አዋጅ አለ። ከዛ በኋላ በጣም ብዙ ለውጦች አሉ። አሁን በሀገራችን በተለይ የዲጂታል ኢኮኖሚ ነው እየተገነባ ያለው። በዲጂታል ኢኮኖሚ በመጠቀም ሸማቾች የሚገዟቸው ምርቶች አሉ፣ አገልግሎቶች አሉ። ስለሆነም በዚህ በዲጂታል ኢኮኖሚ በመጠቀም የሚገዙ ምርቶችና አገልግሎቶች ሸማቾች ላይ ጉዳት የሚያደርሱ ከሆነ ሸማቾች መብታቸው እንዴት ነው ሊያስከብሩ የሚችሉት የሚለው ላይ በቂ የሆነ የሕግ ማዕቀፍ፣ በቂ የሆነ የግንዛቤ መፍጠር፣ በቂ የሆነ አደረጃጀት የተፈጠረ አይመስለኝም። እዚህ ላይም መስራት የሚያስፈልግ ይመስለኛል። እንግዲህ እነዚህ አራት አምስት ያነሷቸው ስራዎች በሚሰሩበት ወቅት በመጨረሻ ተጠቃሚ የሚሆነው የሸማቹ ማህበረሰብ ብቻ ሳይሆን ነጋዴውም ተጠቃሚ ነው የሚሆነው። ምክንያቱም ከንግድ እንቅስቃሴው አንደኛው አካል ነጋዴው ብቻ ተጠቃሚ ሆኖ ሸማቹ የሚጎዳ ከሆነ የአጠቃላይ የኢኮኖሚ እድገቱ ተመጣጣኝ የሆነና ሁሉንም ተጠቃሚ የሚያደርግ ሊሆን አይችልም። ስለዚህ ሸማቾችም ነጋዴዎችም ከኢኮኖሚ እንቅስቃሴው እኩል ተጠቃሚ እንዲሆኑ፣ ተቀራራቢ በሆነ መልኩ ተጠቃሚ እንዲሆኑ እነዚህ ያነሳናቸው ችግሮች ቢፈቱ የበለጠ ጥሩ ይሆናል የሚል አስተያየት ነው ያለኝ።
ሁሉም ክልሎች በክልል ደረጃ የሸማች መብት ጥበቃ ማህበር አቋቁመው በእኛ ስልጠና ሰጥተን ድጋፍ አድርገንላቸው ዘንድሮ በዓለም የሸማቾች ቀን ላይ እነዚህ ከክልል ደግሞ የየራሳቸውን ተወካይ አምጥተው በሀገር አቀፍ ደረጃ የኢትዮጵያ የሸማቾች መብት ጥበቃ ማህበራት ጥምረት እንደ ሀገር አቋቁመናል። እነሱ ላይ ብዙ መስራት ይፈልጋል። እነሱ የማስተማር ስራ ይህንን የወጡለትን ህጎች ሸማቹ እንዲያውቅና ባወቀው ልክ ደግሞ መብቱን እንዲጠይቅ፣ ቅድም ባልኩት የኢኮኖሚ የጊዜ ማጣት መብቱን ትቶ ወደ ቤት እንዳይመለስ ሸማቹ እንደ ሸማች ተደራጅቶ የራሳቸው contribution ሊኖራቸው ይችላል። የገንዘብ ተወካይ ያላቸው ኦሮሚያ የራሱ፣ አማራ የራሱ፣ ትግራይ የራሱ፣ አዲስ አበባ እንደ አዲስ አበባ የራሱ፣ እነዚህ ማህበራት individual ግለሰብ የሆኑ ሸማችን ወክለው እስከ ፍርድ ቤት ሂዶ በአቅም የተሻለ አቅም ያለው የኢኮኖሚ አቅም ካለው ነጋዴ ጋር ፍርድ ቤት መከራከር የሚችልለት አደረጃጀት የመፍጠር ስራን ጀምረናል።
የደም ብዛት ያነባል ብለህ የገዛኸው instrument wrong reading አሳስቶ normal ነው ይልሃል፣ ችግር ውስጥ ይከትሃል። ኤክስሬይ ጨረር አገልግሎት የሚሰጡ ኤክስሬይ ለማንሳት የገዛኸው እንትን በዝቶ ሰውየውን damage ያደርጋል። ብዙ ነው እዛ ውስጥ ያለው እንትንና ይሄ seriously ማለት ነው በደንብ በሙሉ ስልጣኑ መግባት አለበት። ምክንያቱም ጥሰቶቹ አሁንም ድረስ ያሉ ነው። አሁን hoarding አሁንም ድረስ አለ። Hoarding ማለት ምንድነው? ዕቃ ማከማቸት፣ ዕቃን ዋጋ እንዲወደድ ማከማቸት አሁንም ድረስ በጣም የምናየው ትግል ውስጥ ያለ ነገር ነው። ስለዚህ ይህንን በደንብ አድርጎ መሄድን ይጠይቃል።